ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ ይሁኑ። የነበራችሁ ጓደኞችም ደግሞ አብሮነታችሁ አይለየኝ። ወደ ዛሬው ቪዲዮ እንገባለን። እዚህ ጋር እንደምታዩት አንድ የቡና ስኒ የሚሆን ሩዝ አዘጋጅቻለሁ። ትንሹ የቡና ስኒ ብትሆን በቂ ነው። እዚህ ጋር ደግሞ አብሽ ነው። እንደ አጋጣሚ የዘፈዘፍኩት ውሃው ልጠቀመው የዘፈዘፍኩት አብሽ ነበረኝ፣ ቀነስኩት። ከዛ ቅርንፉድ፣ ሮዝመሪ፣ ወረገጋል አለኝ ማለት ነው። እነዚህን አንድ ላይ ቀላቅላቸዋለሁ። ሩዙን እጠቡት፣ ንጹህ መሆን አለበት። አጥቤ ነው እኔ ውሃ የጨመርኩት ማለት ነው። ከዛ እነዚህን አንድ ላይ ከቀላቀልን በኋላ ወደ እሳት ነው የምንጥዳቸው። እንደዚህ እንዲንተከተክልን እናደርገዋለን። የተወሰነ ደቂቃ ከ10 እስከ 15 ደቂቃ ይንተክተክና ይሄ ወረጋጋሉ በነገራችን ላይ የአብሹን ሽታ በጣም ነው የሚያጠፋው። በጣም ነው ደስ የሚለው። ከ10 እስከ 15 ደቂቃ ካንተከተካችሁት በኋላ በእንደዚህ አይነት መልኩ ይወጣላችኋል። ልክ ቀዝቀዝ ሲልላችሁ እንደዚህ ታጠሉታላችሁ። እንደዚህ አጥልለን ዛሬ የምንጠቀመው ውሃውን ብቻ ነው። ውሃውን ብቻ ነው የምንጠቀመው። ይሄን ግን እንዳትደፉት። እንደምታዩት ሩዝ ነው በብዛት እና አብሽ ነው። እንደ ውህድ አድርጋችሁ መጠቀም ትችላላችሁ። እኔ ያልደፋሁትም። ይሄ ቅጠሉን ብድግ ታደርጉታላችሁ ወይም እንደዚሁ እንዳለ ትፈጩትና ጥቅጥቅ ባለ ጨርቅ አጥልላችሁ ጨምቃችሁ መቀባት ትችላላችሁ ማለት ነው። በጣም አሪፍ ውህድ ነው የሚሆነው በነገራችን ላይ። እና ያው ዛሬ የውሃውን አሰራር ነው ማሳያችሁና የምንጠቀመው ውሃውን ነው። እንግዲህ ይሄን ውሃ እንደምታዩት ሾርባ ነው የሚመስለው። ጠጡ ጠጡ ነው የሚለው። ቅዝቅዝ ሲልልኝ ለአያያዝ እንዲመቸኝ በእንደዚህ አይነት እቃ ገለብጠዋለሁ። እንደ በዚህ መልኩ ከአረኩኝ በኋላ ትንሽ አቆየሁትኝ። እንደምታዩት ጥልል ብሏል። ከላይ ንጹህ ውሃ ነው ያለው፣ ከታች ትንሽ የሩዙ ምናምን አለ እና ይሄን ታስቀሩና ምንድነው የምታደርጉት? ከቅድሙ ካጠለል ነው ከጥላዩ ጋር ከሱ ጋር እንደ ውህድ ትጠቀሙበታላችሁ ማለት ነው። አብራችሁ ትፈጩትና እንዳስደፉት በእንደዚህ አይነት መልኩ ተጠቀሙት። እና አሁን እዚህ ጋር ንጹሁን ውሃ ነው የምንጠቀመው። እንደምታዩት ቀሮልኛል እዛ ያለው። በዚህ ያ ቅድም ያጠለልኩትን ያያችሁትን ጥላዩን እፈጨውና እንደ ውህድ እጠቀመዋለሁ ማለት ነው። ከዛ እንደምታዩት በነገራችን ላይ እዚህ ጋር ነግራችሁ እንፈልገው ጸጉራችሁ ትንሽ ቆሽሿል ብላችሁ ካሰባችሁ ብትታጠቡ ቀድማችሁ አሪፍ ነው። ንጹህ በሆነ ቆዳችሁ ላይ ብትጠቀሙት በጣም ደስ ይላል። እና እዚህ ጋር እኔ ጸጉሬ ትንሽ ቆሽሾ ነበረ፣ ታጠብኩት፣ ለቅለቅ አረኩትና በደንብ አንድ ጊዜ ሻምፖ መትቼ ከዛ ይሄን ነገር ተጠቀምኩ ማለት ነው። ቆዳዬ ነው በብዛት የምጠቀመው። ጫፍ ጫፉን ቅባት ቀብቼዋለሁ። ቆዳዬን አልቀባሁትም፣ ያው እርጥብ ስለሆነ ይህንም ስለምጨምርበት አልቀባሁትም። ጫፍ ጫፉን ግን በተወሰነ መልኩ ቅባት ቀብቼዋለሁ። ምክንያቱም ስፕሬውን ይሄን ስንጠቀም ጸጉራችን ላይ ቅባት ቢኖረው እርጥበት ቢኖረው በጣም አሪፍ ነውና ጸጉራችሁን ቅባት ተቀቡት። ቆዳችሁን ግን ምንም ችግር የለውም ማለት ነው። ከዛው ጸጉራችን ብዙዎቻችሁ ጸጉራችንን ያደርቅብናል ስፕሬ ስንጠቀም ትላላችሁ። ጸጉራችሁን የሚያደርቅባችሁ ከሆነ ቆዳችሁን ብቻ ተጠቀሙ። እንደዚህ እየከፈላችሁ ውስጥ ውስጡን በደንብ ማሳጅ እያደረጋችሁ መጠቀም ትችላላችሁ። ግን ለጸጉራችሁ ያው ቦታ ሰጥታችሁ ደህና ቅባት ሰርታችሁ የሚመቸውን ቅባት ብትጠቀሙለት እና አሰራራችሁ አያያዛችሁ ቢመቸው እውነት ለመናገር ይሄን ያክል አይደርቅባችሁም። ምክንያቱም ሩዙም ሌሎች ነገሮች እዚህ ጋር የጨመርናቸው በጣም አሪፍ ነገሮች ናቸው።
ድርቀቱን ከተቆጣጠራችሁለት ይሄን ያክል አይደርቅም። ግን ደግሞ ይደርቃል ብላችሁ የምታስቡ ከሆነ እንደነገርኳችሁ ቆዳ ቆዳችሁን ጸጉራችሁን መሀል ለመሀል እየከፈላችሁ እነዚህ እየቀናነሳችሁ መቀባት ትችላላችሁ። ይህን ማሳደርም ትችላላችሁ። በነገራችን ላይ አውላችሁ መታጠብ ትችላላችሁ። እንደነገርኳችሁ ጸጉራችሁ ቅባት ይኑረው እንዳይደርቅባችሁ ማለት ነው። ቅባት በደንብ ቀቡት። ከዛም በኋላ ነው ይሄን መቀባት ያለባችሁ። እንግዲህ ቅባት ስቀባ ስላላሳየዋችሁ ይቅርታ። ነገራችን ላይ ብዙ ጊዜ ያው ለራሴ ስጠቀም ስለሆነ እንትን ቪዲዮ የምሰራው የሆነ ሰዓት ላይ ራስቸው ጀምሬ ወይ ግማሽ ደርሼ ምናምን ነው ቪዲዮ መቅረጹ ሁሉ ትዝ የሚለኝና ለዛ ነው እንጂ ቅባትም ስቀባ አሳያችሁ ነበር። ግን ያው ቅባት እንዴት መቀባት እንዳለብን ብዙዎቻችን በደንብ ጠንቅቀን ስለምናውቅ ይሄንን አይከብዳችሁም ብዬ አስባለሁኝ። ስለዚህ እንደምታዩት ጫፍ ጫፉን ሁሉ በእንደዚህ አይነት መልኩ አደርገዋለሁ። ጠዋት ላይ ነው የተቀባሁት። እንዳጋጣሚ እንደነገርኳችሁ ንጹህ ነው ቆዳዬ ንጹህ ነበር። ቅባት በደንብ ቀብቸው ስለነበረ 2 ቀን ምናምን ቆይቶ ስለነበር ያው ከዛ ላይ ይሄን ብጨምርበት የምፈልገውን ያክል ጥቅም ላይ ወስድልኝ ይችላል በሚል ነው። አንድ ጊዜም ቢሆን ጸጉሬን የተለቀለኩት እና ቆዳዬ ንጹህ በሆነበት ልጠቀም የፈለኩት ማለት ነው። ይህ ጠዋት ላይ ነው እንደዚህ እያደረግኩ ያለሁት። ስለዚህ ማታ ላይ ታጠበዋለሁ ማለት ነው። እንደነገርኳችሁ እንደዚህ ጸጉራችሁን በደንብ የምትቀቡት ከሆነ እንዳይደርቅባችሁ በደንብ ቅባት ቀቡት። ከዛ ጥቅልል አድርጋችሁ ወይ ለሁለት ሰርታችሁ ወይ ወደ ኋላ ሲይዛችሁ እስከ ጫፍ ድረስ ቁጥጥር ሰርታችሁ ማዋል ትችላላችሁ። ማታም ከተቀባችሁ እስከ ነገ ማሳደር ትችላላችሁ። ምንም ችግር የለውም። ጸጉራችሁ በተለይ በጣም ለስላሳ ጸጉር ላላችሁ ይሄ ነገር በጣም አሪፍ ነው። ጸጉራችሁ እንዲጠነክር፣ እንዳይነቃቀል፣ እድገቱ በፍጥነት እንዲጨምር ያደርግላችኋል። ያ ብዛት እና በጣም ከርዳዳ ጸጉር ያላችሁ ደግሞ ቆዳችሁ ላይ ብቻ ብትጠቀሙት አሪፍ ነው ማለት ነው። ጸጉራችሁን እንዳያደርቅባችሁ። ጸጉሬ በነገራችን ላይ በፍጥነት በጣም እያደገ ነው እንደምታዩት በጣም እያደገ ነው። እንደቆረጥኩት ብዙዎቻችሁ ታውቃላችሁ፣ ግን አሁን በጣም እያደገ ነው። እና እዚህ ጋር እኔ እንደዚህ እየጠቀለልኩት ነው፣ ምክንያቱም ሻወር መውሰድ ነበረብኝ እና ከሻወር ሳልወጣ አልሰራም ብዬ እንደዚህ ጠቀለልኩት። ግን already ወደኋላ በደንብ አስይዤ ሰራዋለሁኝ ማለት ነው ስለማውለው። በተረፈ ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። Comment ጻፉልኝ፣ እመልሳለሁኝ። ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።